ኢስላም ሰምተው የማያውቁ ሙስሊም ያልሆኑ ሰዎች እጣ ፈንታቸው ምን እንደሚሆን መጠየቅ እፈልጋለሁ። እንደዚሁም ሙስሊም ያልሆኑ ሰዎች የኢየሱስ ክርስቶስ ተአምር ሙሐመድ ካሳያቸው ተአምራቶች የላቁ ናቸው የሚሉትንስ በተመለከተ ምን ትላለህ? እህቴ በመሰረቱ የጠየቀችው ሁለት ጥያቄ ነው። አንዱ ጥያቄዋ ስለ ኢስላም ከዚህ ቀደም ያልሰሙ ሙስሊም ያልሆኑ ሰዎች ምን ይደርስባቸዋል የሚል ነው። ሁለተኛ ጥያቄዋ የኢየሱስ ክርስቶስ ተአምር ከሙሐመድ የላቀ ነው የሚሉ ሙስሊም ያልሆኑ ሰዎችስ ምን ይሆናሉ የሚል ነው። ነጥብ ቁጥር 1፣ አንድ ሙስሊም ያልሆነ ሰው መጥቶ ስለ ኢስላም አልሰማሁም ቢለኝ በዚህ በሳይንስና በቴክኖሎጂ ዘመን ከባድ ነው። ምናልባትም ይህን ጥያቄ ከ50 ዓመት በፊት ብትጠይቂ ሊሆን ይችላል። ዛሬ በዚህ በሳይንስና ቴክኖሎጂ ዘመን በተለይ ሚዲያዎች ስለ ኢስላም የተሳሳተ ግንዛቤን ለማስጨበጥ ባጥለቀለቁበት ዘመን የማይሆን ነው። ስለ ኢስላም ትሰሚያለሽ፣ ግን የምትሰሚው ስለ ተሳሳተው ኢስላም ነው። ምናልባትም በውሸት ስለተፈበረኩት ኢስላም ነው የሰሙት። ሙስሊሞች አሸባሪ ናቸው፣ ሙስሊሞች አክራሪዎች ናቸው፣ ኢስላም የመግደል ሃይማኖት ነው፣ የሴቶችን ክብር ይነካል፣ ሴቶችን ይጨቁናል። ስለ ኢስላም ሰምተው ሊሆን ይችላል፣ ግን በስህተት ስለተሳለው ኢስላም ነው የሚሰሙት። ትክክለኛውን የኢስልምና አስተምህሮት ያልደረሳቸው ሙስሊም ያልሆኑ ሰዎች ምን ይሆናሉ ለሚለው ጥያቄ፣ ሙስሊም ያልሆነ ሰው በሚዲያ ላይ አንድ ነገር ከሰማ ወይም ማንኛውም የሰው ልጅ በሚዲያ ላይ አንድ ነገር ከሰማ የሰማውን ነገር ቀለል አድርጎ መውሰድ አይገባውም። ቁርአን በሱራ አልሑጅረት ምዕራፍ 49 አንቀጽ 6 ላይ እንዲህ ይላል። ነገረኛ ወሬም ቢያመጣላችሁ በስህተት ላይ ሆናችሁ ህዝቦችን እንዳትጎዱና በሰራችሁት ነገር ላይ ተጸጻቾች እንዳትሆኑ አረጋግጡ። ምንም አይነት መረጃ አንድ ሰው ሲያገኝ መረጃውን ለሌላ ሁለተኛ ሰው ከማስተላለፉ በፊት መረጃውን ትክክል ወይም ስህተት መሆኑን ማረጋገጥ አስፈላጊ ነው። የኢስላምን መልእክት የተመለከተ እስከሆነ ድረስ ምናልባትም በደሴት ውስጥ የሚኖር ሙስሊም ያልሆነ ሰው ሊሆን ይችላል። ምናልባትም ትምቡክቱ ውስጥ የሚኖር ወይም ሌላ ቦታ የሚኖር ሙስሊም ያልሆነ ሰው ሊሆን ይችላል። ስለ ኢስላም ምንም አይነት እውቀት የለውም ካልን መጀመሪያ ሙስሊም ላልሆነው ሰው መልእክቱን ማስተላለፍ የእያንዳንዱ ሙስሊም ግዴታ ነው። መልእክቱን ተቀበለንም አልተቀበለንም። አላህ በቁርአን ላይ በሱራ ፉሲለት ምዕራፍ 41 አንቀጽ 53 ላይ እንዲህ ብሏል። እርሱም ቁርአንን እውነት መሆኑን ለእነርሱ እስከሚገለጽላቸው ድረስ በአጽናፎች ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። አላህ የሰው ልጆች ከመሞታቸው በፊት ምልክቶቹን ለእያንዳንዱ የሰው ልጅ እናሳያለን ብሏል። በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን ብሏል። እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ አላህ ይህን መልእክት ለእያንዳንዱ የሰው ልጅ ራሱ እንደሚያደርስ ተናግሯል። ከሙስሊም ቤተሰብ የተወለደም ይሁን ሙስሊም ካልሆነ ቤተሰብ ለተወለደ ለእያንዳንዱ የሰው ልጅ፣ በሙስሊም ግዛት ውስጥ ለተወለደም ይሁን ሙስሊም ግዛት ውስጥ ላልተወለደ አላህ ይህን መልእክት ለእያንዳንዱ ለሰው ልጅ ይሰጣል። በዚህ ምክንያት የተነሳ በ1950 ዓ.ም. በሁለት ጎሳዎች ላይ አንድ ጥናት ተደርጎ ነበር። እነዚህ ሁለት ጎሳዎች የካፓዋካዋ ጎሳና የአውስትራሊያው አቦርጂን የተባሉ ጎሳዎች ነበሩ። እነዚህ ሁለት ጎሳዎች እስከ 1950ዎቹ መባቻ ድረስ ከስልጣኔ ጋር ምንም አይነት ግንኙነት አልነበራቸውም። ጥናት አድራጊዎቹ ወደ እነዚህ ጎሳዎች አኗኗራቸው ምን ይመስላል የሚለውን ለማጥናት በሄዱ ጊዜ እነዚህ ጎሳዎች ፈጣሪ አንድ መሆኑን እንደሚያምኑ፣ እርሱም ብቻ ሊመለክ እንደሚገባው እንደሚያምኑ፣ ማንንም አለመውለዱን እንደሚያምኑ፣ እንደሚሰግዱ፣ ያንን አምላክ ለማምለክ ስጁድ እንደሚያደርጉና ከስም በስተቀር የሚያደርጉት ሁሉ ኢስላም መሆኑን ደረሱበት። ምንም አይነት ውጫዊ ተጽዕኖ በሰው ልጆች ላይ በማይደርስ ጊዜ ያ ሰው እጁን ለፈጣሪ ፈቃድ ይሰጣል። ለዚህ ምክንያት ነበረ የአላህ ሰላም በእርሳቸው ላይ ይሁንና ተወዳጁ ነቢይ ሙሐመድ እያንዳንዱ ልጅ በተፈጥሮ አማኝ ሆኖ ነው የተፈጠረው ያሉት። እያንዳንዱ ልጅ ሙስሊም ሆኖ ነው የተፈጠረው ያሉ ተወዳጁ ነቢያችን የአላህ ሰላም በእርሳቸው ላይ ይሁንና ነቢዩ ሙሐመድ እያንዳንዱ ልጅ የተወለደው ሙስሊም ሆኖ ነው ብለውናል። ሙስሊም ማለት እጁን ለፈጣሪ ፈቃድ የሰጠ ማለት ነው። በኋላ ይህ ልጅ ምናልባትም በቤተሰቦቹ፣ በመምህሮቹ፣ በታላላቆቹ ተጽዕኖ ስር ሊወድቅ ይችላል። በዚህም የእሳት አምልኮ፣ የጣዖት አምልኮ ማድረግ ሊጀምር ይችላል። ወደ ተሳሳተ መስመር ውስጥ አፈንግጦ ሊገባ ይችላል። ለዚህ ምክንያት ሲባል ነው አንድ ሙስሊም ያልሆነ ሰው እስልምናን ሲቀበል መጠቀም ያለብን ትክክለኛው አግባብ ያለው ቃል ተመለሰ የሚል የሆነው። ሙስሊም ነበረ፣ ሙስሊም ሆኖ ነበር የተወለደው። በኋላ ወደ ተሳሳተ ሃይማኖት ተቀየረ። ከዛም ወደ ነባሩና ትክክለኛው ሃይማኖቱ ወደ ኢስላም ተመለሰ። ስለዚህ ትክክለኛው ቃል ተመለሰ የሚለው ይሆናል። ስለዚህ ወደ ጥያቄሽ ስመጣ እያንዳንዱ ህፃን፣ ማንኛውም ህፃን ሊሆን ይችላል። ሶስት ህፃናቶችን ብትወስጂ አንዱ ከክርስቲያን ቤተሰብ የተወለደ፣ ሌላኛው ከአይሁድ ቤተሰብ የተወለደ እና ሌላኛው ደግሞ ከሂንዱ ቤተሰብ የተወለደ ሶስት ልጆችን ወስደሽ ከውጫዊ ተጽዕኖ ፍጹም የጸዳ ቦታ
It will be nothing but Islam.
አግልለሽ ብታስቀምጫቸውና ሲያድጉ አኗኗራቸው ምን እንደሚመስል ለማወቅ ብትሞክሪ ከኢስላም ውጭ ሌላ ነገር አታገኝም። ከውጫዊ ተጽዕኖ በኋላ ነው ማፈንገጥንና የተሳሳቱ ነገሮችን ማምለክና የተሳሳቱ ሀሳቦችን መያዝ የሚጀምሩት። ይህ በሳይንስ ረገድ የተረጋገጠ ነው። በተጨማሪ እህቴ፣ ሁለተኛው ጥያቄሽን በተመለከተ ስለ ኢስላም የማያውቅ ሰው ኢየሱስ ክርስቶስ ተአምር እንደሰራ ቢያስብስ የሚል ነው። ኢየሱስ ክርስቶስ ተአምር መስራቱን እኔ እስማማለሁ። ግን እህቴ፣ ፈተናው ወይም መሞከሪያው ተአምራት አይደለም። በኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና የምታምኚ ከሆነ መጽሐፍ ቅዱስን ካነበብሽ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ ቁጥር 24 አንቀጽ ቁጥር 24 ላይ እንዲህ ይላል፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ተአምራትን ያሳያሉ ይላል። ስለዚህ ኢየሱስ ክርስቶስ ተአምር መለኪያ ወይም መፈተኛ አለመሆኑን ተናግሯል። ሐሰተኞች ክርስቶሶችና ሐሰተኛ ነቢያቶች ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ብሏል። ይህ ማለት የአላህ ሰላም በእርሳቸው ላይ ይሁንና ተአምር ፈተና አይደለም እያለን ነው። ተአምር አንድን ሰው አምላክ አያደርገውም። ተአምር ሰውን የሌሎች የበላይ አያደርገውም። ምክንያቱም በነቢያቶች የተሰሩት ተአምራቶች ሁሉ በኃያሉ ጌታ በራሱ የተደረጉ ነበሩ። ሁሉም ተአምራቶች፣ ሁሉም ተአምራቶች፣ ሙሴ የሰራቸው ተአምራቶች ሁሉ፣ ባህሩን ለሁለት መክፈሉ፣ ዱላውን ሲጥለው ወደ እባብ መቀየሩ የተደረገው በኃያሉ ጌታ ነበር።
The parting of the sea.
ኢሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና የሰራው ተአምራቶች በሙሉ የተሰሩት በኃያሉ ጌታ ነበር። የአላህ ሰላም በእርሳቸው ላይ ይሁንና በተመሳሳይ ሁኔታ ነቢያችን ሙሐመድ ጨረቃዋን በመክፈል የሰሩት ተአምርም የተሰራው በኃያሉ ጌታ ነበር። በኢየሱስ ክርስቶስ ማመንን ግዴታ የሚያደርግ ከክርስትና ውጭ ያለ ብቸኛው ሃይማኖት ኢስላም ነው።
The Muslim.
የትኛውም ሙስሊም በኢየሱስ ክርስቶስ ካላመነ ሙስሊም አይደለም።
We believe
ከኃያሉ ጌታ ዘንድ ከተላኩ ታላላቅ መልእክተኞች መሃል አንዱ መሆኑን እናምናለን። ክርስቶስ በሚል የተተረጎመው መሲህ መሆኑን እናምናለን። ያለምንም የወንድ ንክኪ በተአምር መወለዱን እናምናለን።
Which many
በዛሬ ጊዜ ያሉ ብዙዎቹ ዘመናዊ ክርስቲያኖች የማያምኑትን እንኳ በፈጣሪ ፈቃድ ለሙታኖች ሕይወት መስጠቱን እናምናለን። አይነ ስውሮችንና ደዌ ያለባቸውን በፈጣሪ ፈቃድ ማዳኑን እናምናለን። ክርስቲያኖችና ሙስሊሞች አብረው የሚሄዱ ሃይማኖቶች ናቸው። ታዲያ እምነታቸው የተለያየው የት ጋር ነው ብሎ ሰው ሊጠይቅ ይችላል። እምነታችን የሚለያየው ብዙዎቹ ክርስቲያኖች የአላህ ሰላም በእርሳቸው ላይ ይሁንና ኢየሱስ ክርስቶስ ኃያሉ ጌታ ነው ብለው ያምናሉ። የአላህ ሰላም በእርሳቸው ላይ ይሁንና ኢየሱስ ክርስቶስ መለኮታዊነትን አውጇል ብለው ያምናሉ። በእርግጥ መጽሐፍ ቅዱስን ካነበብሽ አንድም በማያጠራጥር ቦታ በመላው መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ የአላህ ሰላም በእርሳቸው ላይ ይሁንና ራሱ እኔ አምላክ ነኝ አምልኩኝ ያለበትን አረፍተ ነገር አታገኝም። እህቴ፣ ከመላው መጽሐፍ ቅዱስ ውስጥ አንድም በማያሻማና በማያጠራጥር አረፍተ ነገር ከየትኛውም የመጽሐፍ ቅዱስ እትም ላይ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበትን ቦታ ካሳየሽኝ ዛሬውኑ ክርስትናን ለመቀበል ዝግጁ ነኝ።
In fact, in fact, if you read the Bible,
በእርግጥ በእርግጥ መጽሐፍ ቅዱስን ካነበብሽ ኢየሱስ ክርስቶስ ያለው በዮሐንስ ወንጌል በምዕራፍ 14 በአንቀጽ ቁጥር 28 ላይ ተገልጿል። እንዲህ ይላል፣ ከኔ አብ ይበልጣል ብሏል። በዮሐንስ ወንጌል ምዕራፍ ቁጥር 10 አንቀጽ ቁጥር 29 ላይ የሰጠኝ አባቴ ከሁሉ ይበልጣል። ማቴዎስ ወንጌል ምዕራፍ ቁጥር 12 አንቀጽ ቁጥር 28 ላይ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆኑ፣ በሉቃስ ወንጌል ምዕራፍ ቁጥር 11 አንቀጽ ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆኑ፣ በዮሐንስ ወንጌል ምዕራፍ 5 አንቀጽ 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና ብሏል። ማንም ሰው የላከኝን ፍቃድ እንጂ ፍቃዴን አልሻምና ካለ ሙስሊም ነው። የአላህ ሰላም በእርሳቸው ላይ ይሁንና ኢየሱስ ክርስቶስ ሙስሊም ነው። መለኮታዊነትን ፈጽሞ አልጠየቀም። ኃያሉ ጌታ እኔ ነኝ አላለም። በግልጽ በዮሐንስ ወንጌል ምዕራፍ ቁጥር 14 አንቀጽ ቁጥር 24 ላይ የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም ሲል በግልጽ ተናግሯል።
Mentioned in the Gospel of John chapter number 7.
በዮሐንስ ወንጌል ምዕራፍ ቁጥር 17 አንቀጽ ቁጥር 3 ላይ እውነተኛ አምላክ ብቻ የሆነህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። ኢየሱስ ክርስቶስ መልእክተኛ መሆኑ በግልጽ ተገልጿል። በማቴዎስ ወንጌል ምዕራፍ ቁጥር 19 አንቀጽ ቁጥር ከ16 እስከ 18 ላይ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው።
So Jesus Christ, peace be upon him,
የአላህ ሰላም በእርሳቸው ላይ ይሁንና ኢየሱስም እንዲህ አለው፣ ስለ መልካም ነገር ለምን ትጠይቀኛለህ? ይቅርና በእንግሊዝኛ GOD God ወይም አምላክ ሊል ይቅርና GOOD good ወይም መልካም ስለሚል ለምን ትጠይቀኛለህ እያለው ነው። መልካም የሆነ አንድ ነው፣ እርሱም በሰማይ ያለው አባቴ ነው። ወደ ዘላለማዊ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለው።
Believe I'm God.
ኢየሱስ ክርስቶስ ወደ ዘላለማዊ ሕይወት መግባት ብትወድ፣ ወደ ገነት መግባት ብትወድ እኔ አምላክ መሆኔን እመን አላለም። ለኃጢአትህ በመስቀል ላይ መሞቴን እመን አላለም። ያለው ወደ ዘላለማዊ ሕይወት መግባት ከፈለግ፣ ወደ መንግስተ ሰማይ መግባት ከፈለግ ትእዛዛቱን ጠብቅ ነው ያለው። ሌላው በግልጽ በሐዋርያት ሥራ ምዕራፍ 2 አንቀጽ ቁጥር 22 ላይ ተቀምጧል። እንዲህ ይላል፣ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁን እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ምንድን ነው የሚለው? የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ተአምራትን በተመለከተ ላነሳሽው ጥያቄ መጽሐፍ ቅዱስ ምን ይላል? የሐዋርያት ሥራ ምዕራፍ 2 አንቀጽ 22 ላይ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። ስለዚህ እዚህ ጋር ሁሉም እውቅና የተሰጠው ለኃያሉ ጌታ ነው። ኢየሱስ ክርስቶስ ሰው ነበር። የሰራቸው ተአምራቶች ሁሉ የተሰሩት በኃያሉ አምላክ በኩል ነው። ሁሉም ተአምራቶች በሁሉም መልእክተኞች የተሰሩት ተአምራቶች ሁሉ የተሰሩት በኃያሉ አምላክ ነው። ሁሉም የመጡት አንድ አምላክ ብቻ መኖሩን ለመመስከር ነው። በተጨማሪ ኢየሱስ ክርስቶስ እንዲህም ብሏል። በዮሐንስ ወንጌል በምዕራፍ ቁጥር 16 አንቀጽ ቁጥር ከ12 እስከ 14 ባለው ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና እርሱ ያከብረኛል።
No one
አሁን ይህ ትንቢት ከመጨረሻውና ከመደምደሚያው ነቢይ ነቢዩ መሐመድ የአላህ ሰላም በእርሳቸው ላይ ይሁንና ከእርሳቸው ውጭ ስለማንም አይናገርም። እውነተኛ ክርስቲያን ከሆንሽ እናም ኢየሱስ ክርስቶስ ያለውን የምታምኚ ከሆነ ኢየሱስ ክርስቶስ ያለው እንዲህ ነው፣ የምነግራችሁ ገና ብዙ አለኝ፣ ግን አሁን ልትሸከሟቸው አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና እርሱ ያከብረኛል ብሏል። ይህ ትንቢት የሚተነበየው ስለ መጨረሻው መልእክተኛ ስለ ነቢዩ መሐመድ ነው፣ የአላህ ሰላም በእርሳቸው ላይ ይሁንና። ስለዚህ እውነተኛ ክርስቲያን ከሆንሽ በመጨረሻው እና በመደምደሚያው መልእክተኛ የአላህ ሰላም በእርሳቸው ላይ ይሁንና በነቢዩ መሐመድ ማመን አለብሽ።
Hope that answers the question.
ለጥያቄሽ መልስ እንደሰጠው ተስፋ አደርጋለሁ እህቴ።
I was just asking questions on
ሰላም ዶክተር ዛኪር፣ እኔ እንኳ ሰለምቴ ነኝ። ጥያቄ እየጠየቅኩም ያለሁት ሙስሊም ባልሆኑት ቤተሰቦቼና ጓደኞቼ በኩል ነው እና እኔም ሱብሃነላህ ላኢላሃ ኢለላህ ብቻ ማለት እፈልጋለሁ።
Wait, that's why I said you have to say what you have to say.
Welcome, welcome to
ወደ ሰላም ሃይማኖት እንኳን ደህና መጣሽ እህቴ።
Subhanahu wa ta'ala.
አላህ ይሸልምሽ፣ ለጀነትም ያብቃሽ።
To Allah subhanahu wa ta'ala that
አላህ እንዲመራሽ እጸልይልሻለሁ።
and may Allah subhanahu wa ta'ala And if you have any questions
ምንም አይነት ጥያቄ ካለሽ እህቴ ሌሎች የቤተሰብ አባሎችሽን ለመርዳት ወደ ትክክለኛው እምነት እንዲመለሱ ለማድረግ በማንኛውም ጊዜ መጥተሽ መጠየቅ ትችያለሽ።
to help
ሌላ ማብራሪያም ከፈለግሽ ማቅረብ ትችያለሽ። እዚህ ዱባይ በርካታ የዳዋ ማዕከሎች አሉ። ብዙ የእህት ድርጅቶችም አሉ። እነርሱንም ማግኘት ትችያለሽ። ጥያቄዎች ካለሽ ሌሎቹን የቤተሰብ አባላቶችሽን ለማሳመን ከፈለግሽ መጠየቅ ትችያለሽ። አሁን